Get ready, strap in, it's time to ignite. Turn up the heat, we're gonna shine real bright.
ወደ እንግሊዝ ፕሪምየር ሊግ ጨዋታዎች እንለፍ። 33ኛ ሳምንት ጨዋታዎች ትላንትና ሲደረጉ ያልተጠበቁ ውጤቶች ተመዝግበዋል። ሊቨርፑል ባንፊልድ ክሪስታል ፓላስን አስተናግደው ነበረ። በኢዜ የ14ኛ ደቂቃ ግብ ክሪስታል ፓላሶች ባለሜዳው ሊቨርፑልን አሸንፈውታል። የመርሲሳይዱ ክለብ በጥቂት ቀናት ውስጥ ድልን በለመደው በአስፈሪው ባለግርማ አንፊልድ ሮድ ሁለት ጊዜ ተሸንፏል። ካለፉት ሶስት ጨዋታዎች በሁለቱ ሲሸነፍ በአንዱ አቻ ተለያይቷል። ባለፈው ሳምንት በፕሪምየር ሊጉ በኦልትራፎርድ ከማንቸስተር ዩናይትድ ጋር አቻ ሲለያዩ በዩሮፓ ሊግ ሩብ ፍጻሜ በጣሊያኑ አትላንታ በሜዳቸው 3-0 አስደንጋጭ ሽንፈት ደርሶባቸው ነበረ። ትላንትናም በዚሁ ሜዳ ተረተዋል። በሊጉም ከጥቅምት 2022 በኋላ በሜዳቸው ሲሸነፉ የመጀመሪያው ነው። ያን የሚያሸንፋቸው ክሪስታል ፓላስ እንደነበረ እናስታውሳለን። 2-0 ነው የረታቸው። ከኦልትራፎርዱ ጨዋታ በፊት ሊቨርፑል ሊጉን በ2 ነጥብ ልዩነት ይመራ የነበረው ክለብ አሁን በሁለት ተበልጧል። ከዚያ ጨዋታ በፊት የዩሮፓ ሊግንም የማሸነፍ ቀዳሚ ተገማች ነበረ። ባለፈው ሳምንት ሁለቱንም ዋንጫዎች ያነሳል የሚል ተስፋ የተጣለበት ሊቨርፑል አሁን አጣብቂኝ ውስጥ የወደቀ ይመስላል። የሊቨርፑል የሰባቱ ቀናት ቅዠት ከምን የመነጨ እንደሆነ ስንመለከት በሶስቱም ጨዋታዎች ላይ በጣም በርካታ የግብ ዕድሎችን ፈጥረው ነበረ። ግን ደግሞ በወትሮው ግብ አይምሬ የነበሩት አጥቂዎቻቸው ፍጹም አባካኝ ሆነው ተመልክተናቸዋል። በሶስቱም ጨዋታዎች ላይ የአንፊልድ ስኬታማ ቆይታቸውን በአራት ዋንጫ ያጠናቅቃሉ የተባሉት የርገን ክሎፕም አሁን ኤፍኤውን በማንቸስተር ዩናይትድ ከተረቱ በኋላ ከፍተኛ አለመረጋጋት ውስጥ የገቡ ይመስላሉ። ለዚያም ነው ባልተለመደ መልኩ ተጫዋቾቻቸውን በሚያሳዩት የሜዳ ላይ እንቅስቃሴ ብስጭታቸውን ሲገልጹ የምንመለከታቸው። ክሎፕ ከጨዋታው በኋላ የኔን ቡድን ከ20 ዓመታት በላይ ለተመለከታችሁ የ pressing ና counter pressing አጨዋወታችን ልዩ ነው። አንዱ ቀን ደግሞ የተለየ ሊሆን ይችላል። ምናልባት ተመልሰን ደግሞ 4-1 ስናሸንፍ ነገሩ የተለየ ይሆናል። ሊጉ ስድስት ጨዋታዎች ይቀሩታል። ዩሮፓ ሊግ የመልስ ጨዋታም አላቸውና ገና እድሎች እጃቸው ላይ እንደሆኑ ተናግረዋል። ከሹመቱ ቀን ጀምሮ ቡድኑን ያሻሻለው የክሪስታል ፓላሱ አሰልጣኝ ግላስነር የራሳችንን ሰርተን እዚህ ሁሉ የራሳችንን ስራ ሰርተን ወጥተናል። እዚህ ሁልጊዜ ሽንፈት ነበረ፣ ግን ራስን በማሳየትና በራስ በመተማመን ድል አስመዝግበናል ብሎ አስተያየቱን ሰጥቷል። ብዙ ጫናዎች አስወግደናል፣ ምርጥ ግብ አስቆጥረናል። ይሄ ደግሞ በራስ መተማመናችንን የቡድን አንድነቱንና ፍላጎታችንን ያሳያል ብሎ አስተያየቱን ሰጥቷል። ፓላስ አሁን በ33 ነጥቦች 14ተኛ በመሆን ከወራጅነት ስጋት ነጻ ሆኗል። ሊቨርፑል 70% የኳስ ቁጥጥር ድርሻ ኑሮት 20 ሙከራዎችን ቢያደርግም ስድስቱ ብቻ ኢላማቸውን የጠበቁ ሆነው ግብ ሳያስቆጥር ወጥቷል። ሌላኛው ጨዋታ በኤምሬትስ አርሴናል አስቶን ቪላን ያስተናገደበት ነበረ። አስቶን ቪላ አርሴናልን 2-0 አሸንፏል። ሊዮን ቤሊ 84ኛውና ኦሊ ዋትኪን 87ኛው ደቂቃ ላይ ሁለቱን ግቦች አስቆጥረዋል። የሊቨርፑልን በሜዳ መሸነፍ አይተው በደስታ ጨዋታውን የጀመሩት መድፈኞቹ እነሱም የባሰ ሽንፈት ገጥሟቸው የፕሪሚየር ሊግ ተስፋቸው ጫና ውስጥ እንዲገባ አድርጓቸዋል። የዋትኪንስ እንደዚሁም ደግሞ ቴሌማንስ ቀድመው ያደረጓቸው ሙከራዎችም ብረት የመለሳቸው እንደነበሩ እናስታውሳለን። አርሴናል አራት ኢላማ የጠበቀ ሙከራ ቢያደርግም ከትሮሳርድ ሙከራ ውጪ ኤሚ ማርቲኔዝን የፈተኑ ሙከራዎች አልነበሯቸውም። ቪላዎች ሁለት ኢላማቸውን የጠበቁ ሙከራዎች አድርገው ሁለቱንም ግብ ማድረግ ችለዋል። ሚኬል አርቴታ ባልተለመደ መልኩ ተቀያሪውን ኮከብ ሊአንድሮ ትሮሳርድን በቋሚ አሰላለፍ ውስጥ አስገብቶ ነበር። ሊቨርፑል ያባከነውን የመሪነት እድል አርሰናሎችም በሰዓታት ልዩነት ደግመውታል። በዚህ መሀል ቀደም ብሎ ሉተንን ያሸነፈው ማንቸስተር ሲቲ የፕሪሚየር ሊጉን መሪነት ይዞ እንዲቀመጥ ሆኗል። ከተከታዮቹ በ2 ነጥብም ከፍ ብሏል። አርሴናል በውድድር ዓመቱ ካሳያቸው ደካማ እንቅስቃሴዎች መካከል አንደኛው ተብሎ እየተነገረለት ይገኛል። ከ20 ዓመታት በኋላ ተስፋ የተጣለበትና በእጃቸው የነበረን እድል አሳልፎ እንደ መስጠት እየቆጠሩት ነው ደጋፊዎቹ። ሊጉ ገና ስድስት ጨዋታዎች ቢቀሩትም አርሴናል ከተቀናቃኞቹ የበለጠ ከባድ ተጋጣሚ ስላለውና ሲቲም በዚህ ሰዓት የያዘውን መሪነት የሚለቅ ነው ተብሎ ስለማይገመት ደጋፊዎቹ ከወዲሁ ተስፋ እየቆረጡ ይገኛሉ። የአርሴናልና የፕሪሚየር ሊግ ድል በሲቲ ውጤትም ላይ የተመሰረተ እንደሆነ ግልጽ ነው። የቀድሞው አሰልጣኝ ኡናይ ኤመሪ ጠንካራውን የማይበገረውን የአርሴናል ተከላካይ ክፍል ትላንትና ሲፈትኑት አምሽተው ተሳክቶላቸው ወጥተዋል። የአማካይ ተጫዋቾችን አብዝተው ጨዋታቸውን ነው የጀመሩት። ኡናይ ኤመሪ በፈጣን መልሶ ማጥቃት የተሳካ 90 ደቂቃን አሳልፈዋል። ኦሊ ዋትኪንስ በፕሪሚየር ሊጉ ከኤርሊንግ ብራውት ሃላንድ ቀጥሎ ከፍተኛ ግብ አስቆጣሪው ተጫዋች እንደሆነ ይታወቃል። አሁን በመካከላቸው ያለው አንድ ግብ ብቻ ነው። 19ና 20 ግቦች አሏቸው። አርሴናል በቀጣይ ጨዋታው በቻምፒየንስ ሊግ የመልስ ጨዋታ ከባየር ሙኒክ አሊያንዝ ስቴዲየም ላይ ይደረጋሉ። በሜዳቸው 2-2 ተለያይተው ስለነበረ ሙኒክ ብቸኛ የዋንጫው ተስፋውም ስለነበር ለአርሴናል እጅግ ፈታኝ ይሆናል ተብሎ ይጠበቃል። ትላንትና ከ12 የሊግ ጨዋታዎች በኋላ ነው የተረቱት አርሴናሎች። ፔፕ ጓርዲዮላ ዘንድሮ እንደ ባለፈው ዓመት ለሶስት ዋንጫዎች ይፋለማል። የኤፍኤ እና የአውሮፓ ቻምፒየንስ ሊግ ጨዋታዎችን እንደዚሁም ፕሪሚየር ሊጉን ጨምሮ በድጋሚ በማንሳት በእንግሊዝ ታሪክም ተከታታይ 4 ዓመታትን የፕሪሚየር ሊጉን ዋንጫ ለማንሳት እድል እንዳለው እየተነገረ ይገኛል። ትላንትና በሌላ ጨዋታ ዌስትሃም ዩናይትድ በፉልሃም 2-0 ሲሸነፍ የቀድሞ ማንቸስተር ዩናይትድ ተጫዋች አንድሪያስ ፔሬራ ሁለቱንም ግቦች ማስቆጠር ችሏል። ማስቆጠር ችሏል። ማስቆጠር ችሏል።